ውዳሴ ቲዩብ subscribe በማድረግ ቤተሰብ ይሁኑ። ውዳሴ ቲዩብ።
ሰሙነ ሕማማት ረቡዕ የምክር ቀን ይባላል። ምክንያቱም የአይሁድ ሊቃነ ካህናትና ጸሐፍት ጌታን እንዴት መያዝ እንደሚገባቸው ምክር የጀመሩበት ወይም የያዙበት ቀን ስለሆነ ነው። በዚህ ምክራቸው ላይ በጣም ትልቅ ጭንቀት ነበረ። ምክንያቱም ወቅቱ የፋሲካ በዓላቸውን የሚያከብሩበት በመሆኑ ብዙውን ሕዝቡም በጌታችን ትምህርት የተማረኩ ተአምራቱን የሚያደንቁ ስለነበረ ሁከት እንዳይፈጠር ነው። በዚህ ጭንቀት ሳሉ ከደቀ መዛሙርቱ አንዱ የአስቆሮቱ ይሁዳ በመካከላቸው በመገኘት የምክራቸው ተባባሪ ሆኖ ጭንቀታቸውን አስወግዶላቸዋል። የማቴዎስ ወንጌል ምዕራፍ 26 ከቁጥር 1 እስከ 5፣ የማርቆስ ወንጌል ምዕራፍ 14 ከቁጥር 1 እስከ 2። የአዲስ ኪዳን ካህናት ምዕመናን በዚህ ዕለት በቅድስት ቤተ ክርስቲያን ተሰብስበው ከእህልና ከውሃ ተለይተው መላ ሰውነታቸውን ለእግዚአብሔር አስገዝተው የሞት ፍርዱን በማሰብና በማልቀስ ስለዚህ ታሪክ የሚያወሳውንም በማንበብ እስከ ኮከብ መውጫ በጾም በጸሎትና በስግደት ተወስነው ይቆዩና ወደ ቤታቸው ይሄዳሉ። ይሁዳ ማለት ታማኝ ማለት ቢሆንም እንደ ስሙ ግብሩ ሆኖ አልተገኘም። ስሙና ግብሩ አልተባበረለትም። ሰሙነ ሕማማት ረቡዕ መልካም መዓዛ ያለው ቀንም ይባላል። ምክንያቱም ጌታችን በዚህ ዕለት በቤተ ስምዖን ዘለምጽ ተቀምጦ ሳለ መላ ሕይወቷን ለዝሙት አስገዝታ ትኖር የነበረችው ባለሽቶዋ ማርያም ከእንግዲህ በኃጢአት ተጎድቶ የኖረ የነበረውን ሕይወቴን እንደዚሁ መልካም ሽቶ ዋጋው እጅግ በጣም ውድ የሆነ ከ300 ዲናር በላይ የሚያወጣ በአልባስጢሮስ ብልቃጥ የሞላ ሽቱ ይዛ በመሄድ በጠጉሩ በራሱ ላይ በማርከፍከፍ ስላቀረበች ነው። ሰሙነ ሕማማት ረቡዕ የእንባ ቀንም ይባላል። ይህም ይህችው ሴት በጌታችን እግር ላይ ተደፍታ መላ ኃጢአቷን ይቅር እንዲላት በእንባዋ እግሩን አጥበዋለችና። የማቴዎስ ወንጌል ምዕራፍ 26 ከቁጥር 6 እስከ 13፣ የማርቆስ ወንጌል ምዕራፍ 14 ከቁጥር 3 እስከ 9፣ የዮሐንስ ወንጌል ምዕራፍ 12 ቁጥር 1። መልካም ሰሙነ ሕማማት ይሁንላችሁ።
ውዳሴ ቲዩብ subscribe በማድረግ ቤተሰብ ይሁኑ። ውዳሴ ቲዩብ።